ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጎ አጫጭር ስፖርታዊ ጉዳዮች ብቻ የሚቀርቡበት official YouTube channel ነው። ወደ ስፖርታዊ ጉዳዮች አመራለሁ። ወደ ስፖርታዊ ጉዳዮች ሳመራ ስፖርታዊ ጉዳዮቻችን ትኩረታችን የሚሆነው እንግዲህ በአርሰናል ጉዳይ ይሆናል ማለት ነው። በተለይም ደግሞ የቀድሞ የአርሰናል ተጫዋቾች እንግዲህ የተለያየ ሀሳብ እየሰጡ ነው። ስለ ማርቲን ኦዴጋርድ፣ ስለ ዴክላን ራይስ፣ ስለ ካይ ሃቨርትዝ የተለያየ ሀሳብ እየተሰጠ ነው። እነሱን ሀሳቦች ወደ እናንተ አደርሳለሁ። እስኪ የእናንተ ሀሳብስ ምን ይሆናል የሚለውን ሀሳቦቻችሁን በ comment እንድታስቀምጡ እኔም ጋብዛችኋለሁ። ወደ ጉዳዮቻችን እናምራ። እንደሚታወቀው በኦዴጋርድ ጉዳይ በብዛት ከአምና ጀምሮ የተለያዩ ሀሳቦች እየተሰጡ ይገኛሉ ማለት ነው። በካፕቴንነቱ ብቻ ሳይሆንም ደግሞ በ10 ቁጥር ቦታ የመቆጣጠሩ አቅሙ ላይ አሁን እየወረደ መጥቷል። ስለዚህ ወደ bench መውረድም አለበት ወይም ደግሞ በሱ ቦታ ላይ የተለያዩ ተጫዋቾች መታየትም አለባቸው፣ ቦታውን በሱ ቦታ ላይ ተቀናቃኝ መምጣት አለበት የሚሉ የተለያዩ ሀሳቦች ይሰጡ ነበረ። እንግዲህ አሁን ደግሞ በተለይም ደግሞ ባለፈው አመት ማርክ ሎረንስ፣ ይሄ የሊቨርፑሉ legend፣ 68 ዓመት ሆኖታል በአሁኑ ሰዓት፣ የድሮ ተከላካይ ነው እና ትችት ነገሮችን አቅርቦ ነበር ባለፈው አመት። የውድድር አመቱ እንደተጠናቀቀ ማርቲን ኦዴጋርድ ባለፉት 2 አመታት ይላል፣ ባለፉት 2 አመታት 23 ጎልና 18 assist አድርጎ ነበር። በዘንድሮ የውድድር አመት ግን 2 ጎልና 6 assist ብቻ ነው ያለው። ስለዚህ ከሊቨርፑል ደግሞ አርሰናል በ15 ነጥብ አንሶ ነው የጨረሰው እና ይሄ ልዩነት ሊያመጣ የቻለው ደግሞ የካፕቴኑ የማርቲን ኦዴጋርድ ጉዳይ ነው። ስለዚህ እንደዚህ አይነት ተጫዋች ከአመት አመት ብቃቱ የወረደ የመጣን ተጫዋች አምበል አድርጎ ማስቀጠል ለዋንጫ ክብር ሊያበቃ አይችልም። ስለዚህ ዋንጫም ብቻ ሳይሆን የ10 ቁጥር ቦታም ብቁ አይደለም ብዬ አምናለሁ ብሎ ተናግሮ ነበር ማርክ ላውረንስ። አሁን ደግሞ በአርሰናል ቤት ውስጥ ሚስተር አርሰናል የሚባለው፣ ሚስተር አርሰናል ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። ከ1983 እስከ 2002 ድረስ 5 ቁጥር ለብሶ ይጫወት የነበረ፣ በአሁኑ ሳሊባ የሚጫወትበት ቦታ ላይ ካስታወሳችሁ ቶኒ አዳምስ አሁን 58 ዓመት ሆኖታል። 19 ዓመታትን በአርሰናል የተጫወተ ማለት ነው። የሌላ ክለብ ማሊያ በፍጹም የማያውቅ፣ ከአካዳሚ ጀምሮ ዋናው ቡድን ተጫውቶ 504 ጨዋታዎችን አድርጎ 32 ጎል ያስቆጠረ የተከላካይ ስፍራ ተጫዋች ነው። ስለዚህ በአርሰናል family ውስጥ፣ በአርሰናል community ውስጥ በጣም ተሰሚነት ያለው ሰው ነው ቶኒ አዳምስ ማለት ነው። ስለዚህ ይህ እንግሊዛዊ የቀድሞ ተጫዋች እንግዲህ በማርቲን ኦዴጋርድና እንዲሁም ደግሞ በአሰልጣኝ ሚኬል አርቴታ ላይ ሸንቆጥ አይነት ነገር አድርጓል። በተለይ አሰልጣኙን ማለት ነው። ማርቲን ኦዴጋርድ ግን በፍጹም ይሄ ካፕቴን ጉዳይ ከማርቲን ኦዴጋርድ መቀማት አለበት ነው የሚለው። መቀማት አለበት፣ ተቀምቶ ደግሞ ለማን መሰጠት አለበት በሚለው፣ በነገራችን ላይ ቅድም ማርክ ሎረንስ መሰጠት ከማርቲን ኦዴጋርድ መነሳት አለበት ብሎ መሰጠት አለበት የሚለው ደግሞ ለዴክላን ራይስ ነው። ይሄ በዚህ ጉዳይ ከቶኒ አዳምስ ጋር አንድ ያደርጋቸዋል። ቶኒ አዳምስም መሰጠት አለበት፣ ይህ የካፕቴንነት ጉዳይ መሰጠት ያለበት ለዴክላን ራይስ ነው የሚለው። ኦዴጋርድ የአመራር አይነቱም የአመራር ባህሪው ለዋንጫ የሚያበቃ አይደለም። በጣም ልስልስ ያለ soft ያለው፣ እሱ soft ነው። ቆጣ ብሎ መናገር አይችልም። ቡድኑ ሲመራም ጫን ብሎ በልጆቹ ላይ የሚጋባ ተጽዕኖ ፈጣሪ ሀሳብ አያነቃቃቸውም። ስለዚህ ዝም ያለ ነው ባህሪው፣ በባህሪው ጸጥ ያለ ተጫዋች ነው። ይሄ እንደዚህ አይነት ደግሞ ለካፕቴንነት አይሆንም። ስለዚህ እንደዚህ አይነቱን ቆራጥ አመራር መውሰድ አለበት ሚኬል አርቴታም ነው የሚለው። በነገራችን ላይ ሚኬል አርቴታም የዋንጫ ልምድ የለውም ይላል። ግን እሱን ደግሞ የዋንጫ ልምድ ባይኖረው ሚኬል አርቴታ የእሱን ዋንጫ ልምድ ያለመኖር እንኳን መሸፈን የሚችለው በዴክላን ራይስ ነው። ዴክላን ራይስ ግን የዋንጫ ልምድም አለው። በዌስትሃም የኮንፈረንስ ሊግ ዋንጫ አሸናፊ ነበር፣ ካፕቴን ሆኖ እየመራ፣ በዛ ላይም ደግሞ ብዙ ጫናዎችን መሸከም የሚችል ነው። በዌስትሃም ላለመውረድ ሲጫወት በዋና ተዋናይነት ሲመራ የነበረው ይህ ተጫዋች ነው። ስለዚህ ጫናዎችን የመቋቋም፣ ጨዋታዎችን የመቆጣጠር፣ ተጫዋቾችን የመቆጣጠር፣ የመምራት ባህሪ ያለው፣ የአመራር ጥበብ ያለው፣ የአመራር ሂደቱን በጣም አስደሳች የሆነ፣ የአቋም መውረድ የማያሳይ፣ ኦዴጋርድ ግን ይሄ ሁሉ የለውም።
Inconsistent ነው እንደ ኦዴጋርድ። ዴክላን ራይስ ግን ወጥ የሆነ አቋም የሚያሳይ፣ ከጉዳትም ብዙ የማይቸገር በጉዳት፣ ኦዴጋርድ ግን ጉዳትም የሚያጠቃው፣ የአቋም መውረድ የሚያጠቃው፣ ዝም ያለ ነው። ስለዚህ ከኦዴጋርድ ይሄ ካፕቴንነት መነሳትና ቀጥታ በአስቸኳይ ነው የሚለው፣ በአስቸኳይ ለዴክላን ራይስ መሰጠት አለበት ነው የሚለው። ዴክላን ራይስ ተጫዋቾችን ማነቃቃት ይችላል። በነገራችን ላይ ካስታወሳችሁ አድማጮቻችን፣ በሪያል ማድሪድ ጨዋታ ጊዜ soft በሆነ ጉዳይ ቶማስ ፓርቲ ቢጫ ካርድ አግኝቶ ነበር። በዛን ዕለት የተቆጣና በጣም እንዴት እንዲህ አይነት silly የሆነ mistake ትሰራለህ ብሎ ሲጮህ የነበረው ዴክላን ራይስ ነው እና በብዙ ነገሮችም ሲመራ ይታያል። አምበል እንኳ ባይሆንም ጋብሪኤል ማጋሌሽም እንደዚሁ ይታያል። ግን silent captain ተብሎ ሲሞገስ ነበር ከዚህ በፊት። ያው ቀን ሲጥል እንደዚህ ነው። Silent captain በጣም ጎበዝ እንደሆነ፣ መምራት የሚችል አቅም እንዳለው ግን ከ2 ዓመት በፊት ሁሉ ሲነገር ነበር። አሁን ግን አያችሁ የአቋም መውረድ ሲመጣ ብዙ ነገሮችም እንደዚህ ውርጅብኝ ይመጣል ማለት ነው እና ከግራ ከቀኝ በጣም ውርጅብኝ የበዛበት ነው። የአርሰናል ፉትቦል ቴሌቪዥን ራሱ ይህን ጉዳይ ጽፎበታል። ምንድነው ግን አነስ ያለች ነገር ነው የቶኒ አዳምስን ሀሳብ፣ ምክንያቱም ተቀባይ ስለሆነ በብዙ ሰዎች ጋር ተቀባይነት አግኝቶ ጫና እንዳያሳድርባቸው ሲሉ still "Declan Rice is our leader" ነው ያሉት። Leader and captain is different በነገራችን ላይ አይደል? በቃ የተለያየ ነው እና ይችን sentence ብቻ ነው የጻፉት። Is our leader ነው ያሉት እና leader መሆንና ካፕቴን መሆን ደግሞ ልዩነት አለው፣ ደረጃም አላቸው። እንደ ዴክላን ራይስን ለመሾም ግን የሚለው እንደ ፈርጉሰን አይነት ቆራጥ አመራር፣ እንደ የርገን ክሎፕ አይነት፣ እንደ ፔፕ ጋርዲዮላ አይነት አመራር፣ እነሱ እንደመጡ ካፕቴኖችን እንዴት አድርገው እንዳዋቀሩ የሚታወቅ ነው። ስለዚህ እንደነሱ አይነት የአመራር ብቃትም ከአርቴታ ያስፈልጋል። ይህንን ነገር ከዚህ ልጅ አንስቶ ወደ እነዚህ ወደ ዴክላን ራይስ ለማድረግ ዴክላን ራይስ በጣም ብቁ የሆነና የተሟላ ተጫዋች ነው። ለካፕቴንነትም experience አለው። የአጨዋወትም ባህሪም የካፕቴንነት ባህሪም የዋንጫም ልምድ አለው። ግን ማርቲን ኦዴጋርድ በነገራችን FA Cup፣ Community Shield አርሰናል ሲያገኝ ራሱ የለም ነበር በወቅቱ። በወቅቱ የነበረው 14 ቁጥር ለባሹ የነበረው ፔሬ ኤምሪክ ኦባሜያንግ እሱ ነበረ ካፕቴን። ስለዚህ እውነትም ልምድ የለውም actually የዋንጫ፣ ግን ያን ያህል እንደዚህ አይነት ውርጅብኝ ግን በማርቲን ኦዴጋርድ ላይ እኔ በጣም አስገርሞኛል በነገራችን ላይ። ስለዚህ ቶኒ አዳምስም በጣም እንደዚህ አይነት ከባድ ትችት ነው የሰነዘረው በዚህ ተጫዋች ላይ። ስለዚህ ምን ሊሆን ይችላል ወደፊት ግን እንደሚቀጥል ነው ሚኬል አርቴታ የተናገረው እኮ። ሚኬል አርቴታ ተናግሯል። እንደዚህ ባለበት ነው የሚቀጥል፣ በዋናነት በአንደኛ ማርቲን ኦዴጋርድ ሆኖ እንደሚቀጥል ከዚህ በፊትም ተናግረዋል። ምርጥ ተጫዋች እንደሆነም ሎረንስ በተናገረበት ሰዓት ምርጥ መሪ እንደሆነም ብዙ ማብራሪያዎቹ ሲሰጥ ነበረ። ግን አሁን ትችቱ እየበዛ ሂዷል ለማለት ነው። እናንተስ ምን ትላላችሁ? በነገራችን ላይ አድማጮች፣ ይህ ተጫዋች ማርቲን ኦዴጋርድ ካፕቴን ይገባዋል ወይስ አይገባውም? እውነት ተነጥቆ መሰጠት ያለበት ለዴክላን ራይስ ነው? አንዳንድ ሰዎች ደግሞ ከሱ comment ስር፣ ከቶኒ አዳምስ comment ስር ጋብሪኤል ማጋሌስ ነው መሰጠት ያለበት የሚሉም አሉ። በቃ ደጋፊዎችን ለሁለት የከፈለ ነው። አንዳንዶች ደግሞ መሰጠት ለማንም ተነስቶ ይሄ ተነስቶ ለማንም መሰጠትም የለበትም፣ መቀጠል ያለበት ደግሞ ጥሩ የአመራር ብቃት ያለው ስለ በመጮህ አይደለም በመስራት ነው። ለዚህ ደግሞ ጥሩን ስራ እየሰራ ያለው ማርቲን ኦዴጋርድ ነው የሚሉ አሉ። አይ ነው የሚል እሱ ግን እሱ የ10 ቁጥር ቦታን capitalize ለማድረግም በጨዋታው ላይ focus እንዲያደርግም ለመምራት ሲል ሀሳቡ እንዳይበታተንም ለራሱም ይጠቅመዋል። ቦታውን ያችን 10 ቁጥር ቦታ በስነ ስርዓት ሸፍኖ ዘንድሮ ለዋንጫ ማብቃት ስላለበት፣ ሚኬል አርቴታ ክለቡን ለዋንጫ ማብቃት ስላለበት፣ ለዚህ ደግሞ ለልጁም ለራሱ ለማርቲን ኦዴጋርድም ብቁ እንዲሆን ስለሚረዳው፣ ጫና ስለሚቀንስለት ይሄ ነገር መነሳት አለበት። ለልጁም ማሰብ ያስፈልጋል ነው የሚል። ምክንያቱም ሀሳቡ ይበታተናል። የ10 ቁጥር ቦታን capitalize እያደረጋት አይደለም። ኪሶቹን እየፈለገ assist ማድረግና ጎል ማስቆጠር ከዚህ የበለጠ መሻሻልና ማደግ ይገባዋል። ስለዚህ ያንን እንዲያደርግ ሲባል መነሳት አለበት ነው የሚለው። ስለዚህ አድማጮች ምን ትላላችሁ? እስኪ እናንተ ሀሳብ አስተያየት በ comment section ላይ አስቀምጡልን። ሌላው ደግሞ እንደዚሁ ቲዮ ዋልኮት ነው። ቲዮ ዋልኮት ይህን 14 ቁጥር ያው እሱም ለብሶት ነበረ። አሁን ቪክቶር ዮኬሬሽ የለበሰውን ማለት ነው። እንደሚታወቀው በሩጫው ነው የሚታወቀው። ቲዮ ዋልኮት ይሮጣል እንጂ አእምሮ የለውም የሚባል ተጫዋች ነበር በወቅቱ። ቀድሞ physically fast ነው፣ ግን በአእምሮ fast አይደለም ተብሎ የሚታማ ነበር ተጫዋች ነው። አሁን ግን ስለ ሀቨርዝ ሲናገር ነበረ። በሚቀጥለው እሁድ 12 ሰዓት ተኩል በሚካሄድ በኦልድትራፎርዱ የመክፈቻ ጨዋታ ላይ፣ የአርሰናል እና የማንቸስተር ዩናይትድ ማለቱ ነው እንጂ የፕሪሚየር ሊጉ ነገ ከበርንማውዝ ጋር ሊቨርፑል በሚያደርገው ጨዋታ ነው የሚጀመረው። እሱ የሚለው ማንቸስተር ዩናይትድ ከአርሰናል ጋር በሚደረገው ጨዋታ ላይ ጀማሪ number 9 ላይ መሰለፍ ያለበት ካይ ሃቨርትዝ ነው ነው የሚለው። ካይ ሃቨርትዝ ነው መሆን ያለበት። ቪክቶር ዮኬሬሽ ገና ነው፣ መላመድ አለበት። ኦልድትራፎርድን አያውቀውም፣ ፕሪሚየር ሊጉንም አያውቀውም። እና በዚህ በከባድ ጨዋታ ላይ እሱ እንደመጣ መጣድ የለበትም። መጀመሪያ መሰለፍ ያለበት ካይ ሃቨርትዝ ነው ይላል። ግን ቪክቶር ዮኬሬሽ በነገራችን ላይ 27 ዓመቱ ነው። በሳል የሚባል ተጫዋች ነው። የአርሰናል ትልቁ ክፍተት እዛ ቦታ ላይ ነው። ስለዚህ ክፍተቱ ቦታ ላይ አምጥቶ ready made የሆነ፣ ከቤንጃሚን ሼሽኮ የተመረጠበት ምክንያት እሱ አይደለም። Ready made የሆነ ተጫዋች ቦታው ላይ አምጥቶ ስክት ማድረግ አይደል? ግን እሱ አይ መላመድ አለበት ነው የሚለው። መላመድ አለበት፣ ጊዜ ያስፈልገዋል። ስለዚህ ካይ ሃቨርትዝ መጀመር አለበት ከቪክቶር ዮኬሬሽ ይልቅ ነው የሚለው። በነገራችን ላይ ሚኬል አርቴታ ስለ ቪክቶር ዮኬሬሽ በጣም ከገመቱት በላይ እና ከጠበቅኩት በላይ አስገርሞኛል እያለ ነው። እሱ ደግሞ training እንሰራለን አለ። Training ሰርተን ስንጨርስ እሱ ግን ተጨማሪ training ኦችን ይሰራል። ሰዓት ወስዶ እንደገና እዛው ላይ የተለያዩ ለ fitness ኡ የሚሆኑት የቅጣት ምቶችን በመሞከር፣ ሰውነቱን በማዳበር ደረጃ እና የተለያዩ training ኦችን እዛው ሲሰራ ይቆያል። እኛ ጨርሰን ዋናውን session ስንጨርስ እሱ ግን እዛው እንትን እያለ፣ ልክ በእንደዚህ አይነት ነገር የሚባለው የነበረው አድቫየር ነው ሲል የነበረው፣ በነገራችን ላይ መጀመሪያ የሰማሁት ከአድቫየር ነው። በጠዋት መሄዴ ነው አለ ማድሪድ። በጠዋት ሂጄ training ልሰራ ስል ድምፅ ሰማሁ ይላል። ከዛ ክርስቲያኖ ሮናልዶ ነበር እየሰራ ነበር እና ምን አይነት ባህሪ ያለው ነው፣ በጣም በቃ የስራ ትጋቱ በጣም ይገርመኛል ሲል ነበር። እና ቪክቶር ዮኬሬሽም በጣም አስገርሞኛል የሚለው፣ በጣም አስገርሞኛል። ሁልጊዜም ልምምድ ነው፣ ሁልጊዜም ሲሰራ ነው፣ በቃ ሰውነቱን ሲያፈረጥም ነው፣ የቅጣት ምቶችን ሲሞክር ነው፣ ቴስታ ሲሞክር ነው። ብቻውን የተለያዩ ስራዎችን ሲሰራ ወጥ የሆነ አቋም ለማሳየት በጣም በትጋት እየሰራን ያለው ካሁኑ። ስለዚህ ጠብቁት፣ በጣም አስገራሚ ተጫዋች እየሆነ ነው። የበለጠ ከምታውቁት በላይ አዲስ ተጫዋች ሆኖ ነው የሚመጣው፣ ጠብቁት እያለ ነው ሚኬል አርቴታ። ለአሁኑ ያስኳቸው ስፖርታዊ ጉዳዮች እነዚህ ናቸው። Subscribe ያደረጋችሁ ውጡ። በሌላ ቪዲዮ መልሳለሁ። ሰናይ ጊዜ።